ነው ወይስ አልተፈታም?
እስካሁን አልተፈታም፣ ግን እሱን ይፈተዋል ከመስፍን ስለሆነ።
ኤፍራታ ከታገተች ድራማው አያምርም። እናም ኤፍራታ መታገት የለባትም፣ ድምጻችን ይሰማ። ሰላም የምትባል እስስት የሆነ መርዝ ማለት ነው። እንዴት እንደምታናድደኝ እንዴ! ምን አይነት ጨካኝ ናት! ቢያንስ እንኳ አይ ሌላ ነገር አታደርጋት ተዋት እንኳ እንዴት ማለት ያቅታታል። ሲቀጥል ደግሞ ኤፍራታን ስትቀርባት ቤተሰብ እንደሌላት በችግር በመከራ እንዳደገች ስለነገረቻት ኤፍራታ አመነቻት። ችግሯንም ደስታዋንም መከራዋንም ሁሉንም ነገር እየሄደች ስለምትነግራት እሷ ግን ኤፍራታን ገደል እየከተተች ነው። የምትወደውን የምታፈቅረውን በህይወቷ ለመጀመሪያ ጊዜ ያፈቀረችውንም ልጅ ጭምር አሳጥታታለች ማለት ነው። እና እንደ ሰላም አይነት አስመሳይ ጓደኛ ፈጣሪ ይጠብቀን። እና ሐረግ ድራማ ላይ እንግዲህ እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ ማለት ነው። እናም እኔ በጉጉት የምጠብቀው ማነው ኤፍራታ ናታንን ሄዳ የምትጠይቅበት ቀን፣ ናታን ሲነግራት እርግጠኛ ነኝ ኤፍራታ ታምነዋለች። ነገር ግን አሁን ናታንን በአካል ስላላገኘችው እና በሰዓቱ ቢላውን በእጁ ይዞ እጁ በደም ተጨማልቆ ስላየ እሱ ነው የሚለው ነገር ስለተቀረጸባት ነው እንጂ በአንደበቱ ከነገራት እርግጠኛ ነኝ ታምነዋለች ብዬ አስባለሁ። ሲቀጥል እጇ ላይ ያለችው ቁልፍና እንዲሁም ስልኩ መጥፋቱ ያ ነገር ደግሞ ትንሽ ስላጠራጠራት ናታንን ታምነዋለች የሚል ሀሳብ አለኝ። እናንተስ ምን ትላላችሁ? ሲቀጥል ደግሞ የዘራችሁትን ታጭዳላችሁ የሚባለውን አባባል ሐረግ ድራማ ላይ በደንብ አሳይተውናል። የናታን አባትና የቤዛ አባት የሰሩት ግፍና መከራ ዛሬ በልጆቻቸው በቤተሰቦቻቸው ላይ መስቅልቅላቸውን እያወጣው ይገኛል ማለት ነው። እናም እንግዲህ ሰላምና ይሄ የሰላም ጋር ያለው ልጁ በቀል ነው እያራመዱ ያሉት። ምናልባትም አባታቸውን አሰቃይተው ገለውባቸው ሊሆን ይችላል። ባለፈው ላይ ቀደም ሲል አቶ መስፍን አንድ መረጃ ለናታን ሲያሳየው አይተናል። ያ መረጃ ምናልባትም የዚህን ልጅ አባት ሲገል ወይንም ደግሞ ሲያሰቃየው የነበረ የተቀረጸ ቪዲዮ ሊሆን ይችላል። ታዲያ ይሄ ልጅ አድጎ አባቱን ያስለቀሱትን፣ አባቱን የገደሉበትን፣ አባቱን ያሰቃዩበትን ሰዎች ማሰቃየት ማሳደድ ሆነ ስራው ማለት ነው። በሴቶች ላይም ሆነ በማንም ላይ ምንም አይነት ርህራሄ የሌለው ልጅ ሆኖ ነው እንግዲህ ይሄ ልጅ እያሳደደ ያለው። እና በጣም በቀል የሚባለው ነገር ከባድ ነው። በቃ እኛ በህይወት ስንኖር ከቻልን ለሰው ልጅ መልካም ነገሮችን በመንገር እንዲሁም ደግሞ የሰው ገንዘብን አለመብላት፣ የሰው ገንዘብ የሰው ሀቅን አለመውሰድ ጥሩ ነው። እነሱ ዛሬ ላይ ዋጋ ከፍለው ከፍለው አቶ መስፍንም ሞተ፣ አቶ ሰለሞንም ደግሞ በሞትና በህይወት መካከል ሆኖ ውጭ ሀገር እየታከመ ነው ያለው ማለት ነው። ታዲያ ይሄ ሁሉ ዋጋ ያስከፈላቸው ትናንትና በሰሩት ግፍና መከራ ነው። እና ግን ልጆቹ ምንም በማያውቁት፣ ናታን ምንም በማያውቀው፣ ምንም ባልሰራው ወንጀል ዛሬ ላይ ዋጋ እየከፈለ ይገኛል ማለት ነው። እና ሐረግ ድራማ በጣም ደስ የሚል አስተማሪ የሆነ ድራማ ነው። ምንም ይሁን ምን መጨረሻ ላይ በእርግጠኝነት ግን ማነው ኤፍራታና ናታን ይገባሉ ብዬ አስባለሁ። ኤፍራታ ግን በፍጹም መታገት የለባትም። ገኒ ልጄ ነሽ ብላ አልነገረቻትም። ብዙ ያልተፈቱ ህልሞች ስላሏት አሁንም በጭማሪ እንድታለቅስ አንፈቅድም ማለት ነው። እንዴ አልበዛም እንዴ? ሲቀጥል ደግሞ ማለት ነው ቤተሰብ ኤፍራታ በቃ የምትነቃበት ቀን፣ ወደ ራሷ የምትመለስበት ቀን፣ ለሰዎች ማሰብ አቁማ ለራሷ ዘብ የምትቆምበት ቀን ናፍቆኛል። ማነው ቤዛ ለራሷ የአባቷ መሞት የአባቷ ከባጠገቧ አለመኖሩ ሳይሆን አሁን እሷ ያንገበገባት ያለው እንዴት አድርጌ ነው ናታንን የግሌ የማደርገው፣ እንዴት አድርጌ ነው ናታንን የራሴ የማደርገው የሚለው እሱ ነው እሷ ላይ ትልቁ።